ሰላም ጤና ይስጥልን። በመላው ዓለም የምትገኙ ክቡራትና ክቡራን አድማጭ ተመልካቾቻችን በያላችሁበት የምድር ዳርቻ ሁሉ የአክብሮት ሰላምታችን ይድረሳችሁ እንላለን። ለዚህ ሰዓትም ከተለያዩ ታማኝ ምንጮች አዳዲስ ሰበር መረጃዎች ደርሰውናል፣ እንደሚከተለው እናቀርባለን። በቅድሚያ ግን ይህ ትክክለኛና ወቅታዊ መረጃ ለሁሉም ኢትዮጵያዊ ይደርስ ዘንድ ሁላችሁም like በማድረግ እንድትጀምሩ በትህትና እንጠይቃለን። Subscribe እያደረጋችሁም ቤተሰብ እንድትሆኑ እንጋብዛለን። ከምናቀርብላችሁ መረጃዎቻችን መካከል ከመቀሌ ተነስቶ ወደ ቆላ ተንቤን በበርካታ መኪኖች ታጅቦ ሽሽት የጀመረው የወያኔ አመራር አዲ ነፋስ ላይ በድሮን ጋይቷል። መቀሌ የሚገኘው የደብረ ጽዮን መኖሪያ ቤትም በድሮን እንደተመታ ተሰምቷል። ጉዳዩን በማስመልከት ሌሊት ላይ ዝርዝር መረጃ ደርሶናል፣ ወደ እናንተ የምናቀርበው ይሆናል። በሌላ መረጃችን የጁንታው አለቃ ደብረ ጽዮን ትናንት ውጭ ከሚገኙ ዲያስፖራ ተጋሩ ጋር ስብሰባ አድርጎ እንደነበረ ተሰምቷል። ይህን ስብሰባ በተመለከተም ሚስጥራዊ መረጃ በውስጥ ደርሶናል፣ እናቀርብላችኋለን። የኢትዮጵያ ጥምር ጦርና ጀግናው መከላከያ ሰራዊታችን የህወሓትን ኃይል በቸርኬው እያስጓዘው አውድማው መሃል አስገብቶ እየወቃው ይገኛል። ይህንን የድል መረጃም ይዘናል። የኤርትራ ሰራዊት በተለያዩ ግንባሮች እየደበደበኝ ነው ሲል ህወሓት ጩኸቱን እያሰማ ይገኛል። ምድር ላይ ያለው እውነታ ምንድነው? በመረጃ ሰዓታችን እናስደምጣችኋለን። ከደቂቃዎች በፊት ጀግናው የኢትዮጵያ መከላከያ ሰራዊት አልበዛም እንዴ ሲል አንድ መረጃ በማህበራዊ ገጹ አጋርቶናል። መረጃው ለሁሉም ኢትዮጵያዊ ሊደርስ የሚገባው ልብ የሚያሞቅ የድል መረጃ ስለሆነ ወደ እናንተ እናቀርበዋለን። እስከ መጨረሻው ድረስ አብሮነታችሁን ከኛ ጋር ካደረጋችሁ እነዚህንና ሌሎችንም መረጃዎች ይዘናል። ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። አሁን ወደ መረጃው አለፍን። እስከ መጨረሻው ተከታተሉን። በቅድሚያም ከመቀሌ ተነስቶ ወደ ቆላ ተንቤን በበርካታ መኪኖች ታጅቦ ሽሽት የጀመረው የወያኔ አመራር አዲ ነፋስ ላይ በድሮን ጋይቷል። በላይነሽ አመዴ ይቺ የኢትዮጵያ ድሮን የጠላት ማርከሻ ሆና ቀጥላለች። ከታማኝ ምንጮች የተገኘው መረጃ እንደሚያመላክተው ለጊዜው ማንነታቸው ያልታወቁ የህወሓት አመራሮች በበርካታ መኪኖች ታጅበው ወደ ቆላ ተንቤን በመጓዝ ላይ እንዳሉ አዲ ነፋስ በተባለ አካባቢ ከራዳር በተገኘ መረጃ መሰረት በተወሰደ የድሮን ጥቃት በጉዞ ላይ የነበሩ በርካታ መኪኖች መንደዳቸው ታውቋል። የኢትዮጵያ ድል የቀጠለ ሲሆን መቀሌ የሚገኘው የደብረ ጽዮን መኖሪያ ቤትም በድሮን እንደተመታ ተሰምቷል። ጉዳዩን በተመለከተ እስካሁን መንግስት የሰጠው መረጃ የለም። ዝርዝር መረጃ እንደደረሰንም በፍጥነት ወደ እናንተ የምናደርሳችሁ ይሆናል። በተያያዘ ጉዳይ ግን ደብረ ጽዮን ትናንት ከዲያስፖራ ተጋሩ ጋር ስብሰባ አድርጎ እንደነበረ ሚስጥራዊ መረጃ በውስጥ ደርሶናል። የተስፋ መቁረጥ ምልክት የታየበትና የመጨረሻው የደብረ ጽዮን ስብሰባ ይመስላል ይላል አስፋው አብርሃ በውስጥ ደረሰኝ ያለው መረጃ። በርካታ ኪሳራዎች እየደረሰባቸው እንደሆነ ከገለጸ በኋላ ሰላማዊ ሰልፍ እንዲያደርጉና እንዲንከባለሉ ደብረ ጽዮን ጥሪ አስተላልፏል። በነገራችን ላይ ዲያስፖራ ተጋሩዎቹ እርስ በርስ እየተባሉ ነው። ለምሳሌ የረባ ያልረባውን ሲጽፉ የሚውሉት የብርሃኔ ገብረ ክርስቶስ የእህት ልጆች ለምን ጸጥ አሉ? የጌታቸው አሰፋ ልጅ የጌታቸው ረዳን ትዊቶች retweet ማድረግ ብቻ ሆኗል ስራዋ። የጌቾ የገደል ማሚቶ ሆናም አርፈዋለች። እርስ በርሳቸውም እየተጋጩ ነው። የበላና ያልበላ ተጋሩ እየተባባሉ ነው ተብሏል። በውስጥ መስመር ነው ይህ መረጃ ይፋ የወጣውም። በተያያዘ የድል መረጃ ግን ጀግናው መከላከያ ሰራዊታችን የህወሓትን ወራሪ በቸርኬው እያስጓዘ አውድማው መሃል አስገብቶ እየወቃው ነው። የሽብር ቡድኑን የትዕቢት ጎማውን አስተንፍሶ በቸርኬው እያስጓዘው ነው። የኢትዮጵያ መከላከያ ሰራዊትና ጥምር ጦሩም የኢትዮጵያ መከላከያ ሰራዊት በኩርኩምና በጂዶ ያሞቀውን ጥምር ጦሩ ተቀብሎ በግልብ ግርፍ ያቀዘቅዘዋል። ከማይወጣበት አውድማ የገባው የኢትዮጵያ ጠላት በወገን ጦር አውድማውን እየዞረ እየተወቃ ነው። ጠላት ይጠቅሙኛል ብሎ አስቦ የተጠጋቸው መልክዓ ምድሮች ሁሉ ከድተውታል። እብሪት ሲበዛ ሰው ብቻ ሳይሆን ተፈጥሮም ይከዳል ሆኗል ነገሩም። የኢትዮጵያ መከላከያ ሰራዊትና የጥምር ጦሩ ከህዝቡ ጋር የፈጠረው ክስተት ከደጀንነት በላይ በራሱ ጥምረት ሆኗል። የጥምር ጦሩና የህዝቡ ውህደት ጠላት ራሱ አርቆ በማሰው ጉድጓድ በቀላሉ ለመቅበር ምቹ ሁኔታን ፈጥሯል።
ቀጣዩን መረጃም እንዲሁ መከላከያ ሰራዊት ነው ይፋ ያደረገው። የቅጥፈት ጥግ በሚል ይጀምራል። የአማራ ሕዝብን የማጥፋት ዓላማ ይዞ በደደቢት በረሃ የተወለደው አሸባሪው ህወሓት ዓላማውን ለማሳካት ማኒፌስቶ ጭምር አዘጋጅቶ በተለያዩ ጊዜያቶች በክልሉ በስውርም ሆነ በጠራራ ፀሐይ ጄኖሳይድ ፈጽሟል። አሸባሪው ህወሓት ሀገር ባስተዳደረበት የስልጣን ዘመኑ ታላቋን ትግራይ የመመስረት ስውር ሴራ ይዞ በወልቃይትና በራያ የፈጸመው የዘር ማጥፋት ፍጅት ከማንም የተሰወረ አይደለም። የሽብር ቡድኑ ሀገራዊ ለውጡን ተቃውሞ መቀሌ ከመሸገም በኋላ ከታሪካዊ የውጭ ጠላቶቻችን ጋር ተናቦና ተቀናጅቶ ሀገር የማፍረስና የአማራን ህዝብ ለማጥፋት በሰፊው ሰርቷል። ለዚህ እኩይ ዓላማው ስኬት ደግሞ የትግል አጋሮቼ ናቸው በሚላቸው በአሸባሪው ሸኔና ተላላኪዎቹ ታግዟል። የሽብር ቡድኑ በአማራ ህዝብ ላይ ያለውን ጥላቻና የፈጸመውን የዘር ማጥፋት ወንጀሎች ለመጥቀስ ሩቅ ማስታወስ አያስፈልግም። በቅርቡ በማይካድራ፣ በቆቦ፣ በጭናና በሌሎችም አካባቢዎች አሸባሪው የህወሓት ቡድንና ተላላኪው ሸኔ በዜጎች ላይ የፈጸሙት ጥቃት የማኒፌስቶው አንድ አካል ነው። አሸባሪው ህወሓት ኢትዮጵያን ለማፈራረስ ነሐሴ 8 ቀን 2014 ዓ.ም ባወጣው የማጠቃለያ ምዕራፍ አካሄድና ስትራቴጂ ሰነድ መሰረት ሀገር የማፍረስ ጦርነቱን ጀምሯል። በሰነዱ ላይም ስለ አማራ ህዝብ ያስቀመጠውን እንመልከት። በአማራ ክልል በተወሰነ መልኩም ቢሆን ፊቱን ወደ ልማት ያዞረ ገበሬ እየታየ ነው። ይህ ወደ ልማት ፊቱን ያዞረ ኃይል ትናንትና ከትናንት ወዲያ የትግራይን መሬት በኃይል የወረረ፣ ሰብል ያቃጠለ፣ ንብረት ያለምንም ይሉኝታ የዘረፈ፣ ሴቶችን የደፈረ ኃይል ነው። ስለሆነም በህዝባችን ላይ ባደረሰው ግፍ የማያዳግም እርምጃ ሊወሰድበት ሲገባ የተፈጠረውን ጊዜያዊ ክፍተት በመጠቀም ፊቱን ወደ እርሻው መልሷል። ይህ ኃይል የእርሻ ውጤቱን ወደ ቤቱ እንዲያስገባ ልንፈቅድለት አይገባም። ምክንያቱም የእርሻውን ውጤት ወደ ቤቱ ካስገባና በልቶ ከጠገበ ዳግም ወደ ትግራይ መዞሩና የቀደመውን ወንጀል መድገሙ አይቀርም። ስለሆነም ለጦርነት ባልተዘጋጁበትና በአብይ የሰላም ጥሪ በተዘናጉበት ጊዜ አስፈላጊ የሚባል እርምጃ መውሰድ ያስፈልጋል ይላል። አሸባሪው ህወሓት ሰነዱን መሰረት አድርጎ የከፈተብንን ጦርነት ለመቀልበስ ጀግናው የመከላከያ ሰራዊታችን ያሳረፈበትን ምት መቋቋም ሲሳነው ያልተጻፈ ማንበብ ጀምሯል። በማህበራዊ ሚዲያዎች የአሸባሪው ህወሓት ደጋፊዎችና አክቲቪስቶች አማራ ጠላቴ ነው ከሚለው መፈክራቸው አማራ ወዳጄ ነው ወደሚለው ተሸጋግረዋል። ለምን ይሆን? በእኛ እምነት የኢትዮጵያ ህዝብ ጠላት የሆነው አሸባሪ ቡድን ጣረሞት ላይ ሆኖ ሰላም ነው የምሻው፣ የአማራ ህዝብ ጠላቴ ሳይሆን ወዳጄ ነው ብሎ የሚቀባጥረው ከገባበት ቅርቃር ለማምለጥ እንጂ ለህዝብና ለሀገር አስቦ እንዳልሆነ እናውቃለን። በሌላ መረጃችን ከደቂቃዎች በፊት መከላከያ ሰራዊት አንድ መረጃ ይፋ አድርጓል። አልበዛም እንዴ በማለት ይጀምራል። ጦርነት ባህላዊ ጨዋታችን ነው። ጀግንነት ሌላው መጠሪያ ስማችን ነው። እኛ ለመግዛት እንጂ ለመገዛት፣ ለማዘዝ እንጂ ለመታዘዝ አልተፈጠርንም። ኢትዮጵያዊ መሆናችን የሚጸናው እኛ አዛዥ ሌላው ታዛዥ፣ እኛ ገዢ ሌላው ተገዢ ሲሆን ብቻ ነው። ከዚህ አቋማችን ሰማይ ዝቅ ምድር ከፍ ቢል ንቅንቅ አንልም። ያ ካልሆነ ኢትዮጵያ የምትባል ሀገር አትኖርም፣ ትበታተናለች እንጂ ለትውልድ አትሻገርም ያለው የአሸባሪው የህወሓት ቡድን ለሶስተኛ ጊዜ በሁሉም አቅጣጫ ወረራ ጀምሯል። ህዝባዊ ማዕበል በሚል ኋላ ቀር ዘይቤ የሚያሰልፉት የትግራይ ህዝብን ለከፍተኛ እልቂት የሚያበቃ ስልት እየተጠቀሙ ነው። በቡድኑ ጭካኔ በመማረር ሆ ብሎ መነሳትና ከራሱ ላይ ማሽቀንጠር ያለበት ራሱ የትግራይ ህዝብ ነው። የሽብር ቡድኑ ከትጥቅ ትግሉ ጊዜ ጀምሮ በትግራይ ህዝብ የመጣን እርዳታ እየሸጠ መሳሪያ እየገዛና ልጆቹን ለጦርነት ሲገብር መቆየቱን በቃኝ ሊል ይገባል። ቡድኑ ስልጣን ሲይዝ ዞር ብሎ ያላየው ዘርፎ ራሱንና በዙሪያው ያለውን ወገኑን ብቻ ከበርቴ ያደረገውን የኢትዮጵያ ህዝብ በቃኝ ብሎ ሲያባርረው ተመልሶ በጉያው ለዕድሜው ማራዘሚያ ጋሻና መከታ ያደረገውንና አሁንም እርዳታውን እየቀማ የሌብነትና ጭካኔ ታሪኩን እየደገመው ነው። የትግራይ ህዝብ ጦርነት ባህላዊ ጨዋታው ነው ብሎ በሞቱና በልቂቱ ሲሳለቅ ከሆነ ከኛ በላይ የገባችሁ ከነቤተሰቦቻችሁ ለምን በጨዋታ ሜዳው አትገኙም? ጦርነትን ከማንም በላይ ስለማውቀው ጨዋታ ሆኖ አያውቅምና ለቀቅ አድርጉኝ፣ ከወንድም የኢትዮጵያ ህዝብ ጋር እጣ ፋንታዬን ልወስን ማለት ያለበትም የትግራይ ህዝብ ነው። በተንኮል ተጸንሶ በተንኮል ተወልዶና አድጎ ያረጀው በስተርጅናም ከዚህ ተግባሩ መላቀቅ ያቃተው አሸባሪው የህወሓት ቡድን ተወረርኩ ሲል መውረሩ፣ ድል አደረግኩ ሲል እየተመታ መሆኑን በአጠቃላይ ፕሮፓጋንዳው በተቃራኒው መረዳት የጀመሩ ጥቂቶች አይደሉም።
ተወረርኩ ባለበት ሰዓት እንደለመደው ወረራ መፈጸሙ፣ በድርጊቱም ከምዕራባውያን የገፋ ነቀፋ አለማስተናገዱ ከድሮ ጀምሮ በለመዳት መንገድ መጓዝ መምረጡን እኛ በቅርብ ለምናውቀው ብዙም አስገራሚ ባይሆንም አሁንስ አልበዛም እንዴ የሚለው ግን የበርካቶች ጥያቄ ሆኗል። በታሪክ አጋጣሚ አሸባሪው በሀገራችን ላይ የፈጸመውን ወረራ ለመመከት መልሶ በማጥቃት የእሱንና ከኋላ ሆኖ የሚጋልቡትን የቅርብና የሩቅ ታሪካዊ ጠላቶቻችንን ፍላጎት ለማስቀረት ሰራዊታችን የሚያደርገውን ተጋድሎ ለመዘገብ ተሰማርተን ነበር። ሰራዊታችን በዘመናዊ አስተሳሰብ የተገነባ፣ በስርዓትና በደንብ የሚመሩ፣ የበላይ አካላትን ትዕዛዛት የሚያከብሩ በመሆናቸው እንጂ ወያኔ ሊያራክሳት ሞክሮ ያልተሳካለት ታላቅ ሀገር ላይ ለሶስተኛ ጊዜ ወረራ እስኪፈጽም ባልጠበቁ ነበር። ሰራዊቱ ለሰላም አማራጮች ቅድሚያ መስጠቱ፣ በተደጋጋሚ ጦርነትን የሚያስቀሩ መንገዶች መክፈቱ ለትግራይ ሕዝብ ጭምር ኃላፊነት ስለሚሰማው መሆኑን ይገነዘባል። ከእልቂትና ውድመት ጉዳት እንጂ ጥቅም እንደሌለው።